በኢትዮጵያ የሰብአዊ መብት ጥሰት መከሰቱንና መንግስት ራሱ ሕግን እየጣሰ መሆኑን የዓለም አቀፍ ትግራይ ጥምረት ለአዎንታዊ ትብብር የኮሚኒኬሽን ዳይሬክተር ኃላፊ አቶ ተክለ ሃይማኖት ገብረዝጊ ገለጹ። ከአማራ ሚዲያ ማዕከል ጋር ቆይታ ያደረጉት የጥምረቱ የህዝብ ግንኙነት ኃላፊ አቶ ተክለ ሃይማኖት ድርጅታቸው ከሃይማኖት፣ ብሔርና ጾታ ነጻ ሆኖ እንደሚሰራና ለሰብአዊ መብት የሚሟገት መሆኑን በመግለጽ አሁን ላይ በሀገሪቱ የሰብአዊ መብት ጥሰት መበራከቱን ገልጸዋል። በትግራይ ክልል በተለየ ሁኔታ ችግሩ አሳሳቢ ነው ያሉት አቶ ተክለ ሃይማኖት በተንቤን አቢአዲ መንግስትን በመተቸታቸው ብቻ ድብደባና እስር እየተፈጸመባቸው ነው፣ ይህም መንግስታዊ ህገወጥነት ነው ብሏል። መንግስት በተለይም የክልሉ መንግስት ህገ መንግስትን እየጣሰ በመሆኑ ከዚህ ድርጊቱም ሊታቀብ ይገባል ብለዋል።
አንድ በዛ ላይም የሰብአዊ መብት ችግሮች የአያያዝ ዜጎቻችን ኢትዮጵያውያን በኢትዮጵያውያን ላይ አሁንም የመጨቆን የማፈን ነገር አለ ማለት ነው። ለምሳሌ ትግራይ ውስጥ ካየነው ባለፉ ወራት በጣም አሳሳቢ የሆኑ ሁኔታዎች ነበሩ። የሰብአዊ መብት ጥሰትም ነበር። በማህበራዊ ሚዲያም ስናገር ቆይተናል። ይህን ነገር አግባብ ካልያዘ፣ ፈጥኖ የሚመለከት አካል ግብረ መልስ የማይሰጥ ከሆነ እኛም ወደ እርምጃ እንገባለን። ድርጅቱ የመክሰስ መብት አለው። ስለዚህ እስከዚህ ድረስ አይደለም እኛ መሄድ የለብንም። ያው መጀመሪያ የሆነ እድል ትሰጠዋለህ። እዛው ውስጥ አሳይን የደረገ መንግስት ራሱ ይችን ነገር በራሱ መፍትሄ ሊያስቀምጥ ይገባዋል ማለት ነው። መፍትሄው እኛው ስናገር ማንኛው አካል በዚህ ችግር አለው ብሎ ለመንግስት ሲያስታውሰው ሲናግረው መንግስት ደግሞ ይችን ነገር ትኩረት ሰጥቶ አስፈላጊ ነው እርምጃ መውሰድ አለበት። እችን ነገር እያየ ከሆነ ግን የእነኛ አካላት የመንግስት ስራ እየሰሩ እንደሆነ፣ የመንግስት ተልእኮ እየሰሩ እንደሆነ ነው። ዜጎቻችን ለማፈን ለመደብደብ የመንግስት የዛኛው ክልል ያለው ነገር ተልእኮ መሆኑን እኛ የምናውቀው። ስለዚህ ለምሳሌ በተንቤን አብይ ዓዲ በርከት ያሉ ወጣቶች ተደብድበዋል ማለት ነው። እነ ጸጋይ ደስታ የሚባል ወጣት አለ። ኃይለማርያም ሕሉፍ የሚባል አለ። ማዕርግ ገዛ የሚባል አለ። በእንትጮ አካባቢም አለ እንደዛ እየተደበደቡ በፖሊስ ተደብድቦ ጥሎት ይሄዱ ማለት ነው። ስለዚህ ምንድን ነው እንደዚህ ነገር ያለው? ለምሳሌ ልዩ ኃይል በየወረዳው ሲሰማራ እነዚህ ምንድን ነው ተልእኮ? ለምሳሌ እንደዚህ አይነት ሀንግ ወይም የተለያየ ጉዳይ ለማስቀረት ከሆነ እሺ ይሁን። ግን ይህን ነገር ራሱ መንግስቱ እዛው አሳይን የተደረገ ኃላፊነት የተሰጠበት አካል ራሱ ለህዝብ ሀንግ የሚያደርገው ከሆነ ታራሱ ሀንግ ከሚያደርገው እኛ ሀንግ እናድርገው በመንግስት መልክ ይኖረዋል በሚል እሳቤ ነው ወይስ እንዴት ነው? ግራ ገብተናል ማለት ነው።
በክልሉ በነ ጀነራል ሰዓረና ጀነራል ገዛኢ አበራ የቀብር ስነ ስርዓት ወቅት በነ ዶክተር አረጋዊ በርሄና የፓርቲያቸው አባላት ላይ የደረሰባቸው አፈናና ድብደባን እንዳሳዝናቸው የገለጹት አቶ ተክለ ሃይማኖት የካቲት 11ና ግንቦት 20 የምናከብረው ወንበር የተቀያየርንበት ቀንን ለማሰብ ሳይሆን ጭቆናን ለማስወገድ ነው ብለዋል።
አንድ ሰው እኮ ጥፋት ኑሮት ብሎ ወይም መጠርጠር ይችላል። አግባብ ህገ መንግስት በፈቀደው ነው ማድረግ ያለበት እንጂ ማንኛው ሰው በግልህን ፍላጎት ስላረክበት ወይ ይሄ ነገር ደስ ስላለህ አይደለም ማድረግ የለበት መሆን የለበት ማለት ነው። ስለዚህ ምንድነው ከህገ መንግስት ውጭ መሄድ ሌላኛውን ህግ መፍጠር ማለት ነው። ይህ ህገ መንግስታዊ ህገ መንግስት የግላቸው የስልጣን ሌላ አካላት ይህ ህገ መንግስታዊ ህገ መንግስት የራሳቸው መተዳደር እንዳላቸው ነው። ያኛው ዝም ብሎ ለተራ ማህበረሰብ ህገ መንግስት ወጥተዋል ማለት ነው። ምክንያቱም እሱ እኛን እያየን ያለ ነው እሱ ነው። ስለዚህ እሱን እየጣሱ መንግስት ህገ መንግስት እየጣሰ ነው በአሁኑ ሰዓት። ስለዚህ ህገ መንግስት እየጣሱ ያለ መንግስት ስለሆነ አግባብ ማድረግ አለበት። ይሄ ነው የምንለው እኛ ማለት ነው። ለምን ነው ለምሳሌ እነዚህ ስማቸው የጠቀስኳቸው ልጆች በማህበራዊ ሚዲያ መረጃና ማስረጃ አለን ይዘናል። በማህበራዊ ሚዲያ ለምን ጽፋችሁበት ተብሎ ከስራቸው እንዲወርዱ ከስራቸው እንዲባረሩ ተደርገዋል። ከስራቸው ዝቅ ብሎ እንዲቀጠሩ እንዲቀመጡ ተደርገዋል። ደሞዛቸው ከግማሽና ከግማሽ በታች ደሞዛቸው እንዲወርድ ተደርገዋል። በማህበራዊ ሚዲያ ስማችንን ያስነሳችሁ የጻፋችሁ ነው ያላችሁ። ለምንድን ነው የምትወቅሱን? ድርጅቱን አትወቅስበት። ለምን በማህበራዊ ሚዲያ ትናገራላችሁ ተብሎ ይጻፋሉ። ፖፑሊዝሙ ራስህ እንደ መንግስት ወይ እንደ ፖለቲካ እንደ TPLF እጅ አስገብቶ እንዳይሰራ ያው ይሰራል ተብሎ ህግ እየጣሰ እንዳይባል እጅ አዙሮ በወጣቶችን ሰብስቦ እንደዚህ አይነት ስራ መስራት የፖለቲካ እንትን ፍጀታ ስለሆነ ለፖለቲካ ፍጀታ ለመዋል ስለሆነ ይሄ ነገርም የአደባባይ ውርደት ነው። ከዚህ በላይ የአደባባይ ውርደት ነው። እኔ በህይወቴ እንደዚህ አይነት ተግባር ተጋሩ በተጋሩ ሲደበደቡ በሀሳብ ልዩነታቸው ደግሞ የተለየ ሀሳብ ስላላቸው ሲደበደቡ እኔ ለመጀመሪያ ጊዜ እንደዚህ አይነት ያያለሁ። ግን ሌላ ነገር of course አለ፣ ሲታሰሩ ሲታፈኑ of course እንደዚህ አለ። ግን በአደባባይ ላይ እነዚህ መጥተው በሬዲዮም ሲተላለፍ ነበር እኮ፣ ባንዳ ባንዳ እያሉ ከሃዲ እያሉ እየተባለ በሬዲዮ በዛ በክልል ያለው ሬዲዮዎችም ሲተላለፍ በኤፍኤም ሲተላለፍ ነበር ብለዋል እነሱ ነው እና ዶክተር አረጋዊ በርሄ ማለት ነው። ምን ማለት ነው ይሄ? በቃ በጣም የሆነ ጫፍ ላይ ደርሰዋል። በ extremism በጽንፈኝነት ሲደረሰ በዲሞክራሲና የሰብአዊ መብት ለመመለስ ተንበርክከዋል። ይህ ነገር እንደዚህ ነገር ለመከናወን ይህ እዛው ስራ system ተንበርክከዋል ማለት ነው። እጅን ሰጥቷል ማለት ነው። ስለዚህ በተአምር ይሄን ነገር እንደኛም እናውግዘዋለን። ማንኛው ፖለቲካ አካል ነው ግል አካል እንደ ሰው ሰብአዊ መብት ተሟጋች ሆነን እየሰራን ስላለ ነው አይደረግም። የሀሳብ ችግር ካለበት በሚመለከት አካል መጠየቅ ነው። የሀሳብ ልዩነት ካለ ደግሞ ተወያይተህ ቁጭ ብሎ ነው። ይሄ እኮ የኢትዮጵያ የሚቀረን ይሄ ነው። ትናንት ታገልን፣ ኢትዮጵያውያን ራስ በራስን ታገልን፣ ተገዳድለናል አለ። እነዛ ከተገዳደልን በኋላ ምን ተፈጠረ? አሁን አለ ዲሞክራሲ ካልመጣ ለምንድን ነው የካቲት 11 የምናከብረው? ለምንድን ነው ግንቦት 20 የምናከብረው? ጨቋኞችን አጥፍተናል፣ የሰብአዊ መብት የሚጥሱ ሰዎችም ተብሎ አይደለም በዚህ አይደለም እንዴ እንጂ ወንበር ከወንበር ለቅየራ ለመቀየር አይደለም። ስለዚህ የካቲት 11 የምናከብረው ግንቦት 20 የምናከብረው ይሄ ሰብአዊ መብት ድብደባ፣ ዜጎችን የመደብደብ፣ ዜጎችን የማፈን ይሄ ነገር እንዲቆም ነው እንጂ ለይምስላ አይደለም የምናከብረው። ለዚህ ይሄ እንደዚህ ነገር ወደ በለጠ ደረጃ መጥተናል ተብሎ በዓሉን ሲከበር መስዋዕት ሲከፈልበት ይሄ እንደዚህ ሆኖ ሳለ አሁንም እንደዚህ ነገር ዜጎችን ማፈንና መደብደብ ተገቢ አይደለም ማለት ነው።
ከህገ መንግስቱ የማሻሻል ጥያቄ ጋር በተያያዘ ያላቸውን ሀሳብ እንዲያጋሩን የጠየቅናቸው አቶ ተክለ ሃይማኖት ዜጎች የይሻሻልልን ጥያቄ ማቅረብ ይችላሉ፣ ሲሻሻልም ማንን ለመጥቀምና ለመጉዳት መሆኑን በማጤን መሻሻል እንደሚገባው ገልጸዋል።
እዛው ላይ ሳለ ያው ተናገርኩ፣ ህገ መንግስት መሻሻል ይቻላል፣ ከህገ መንግስት ሌላ ተጠባባቂ የለውም ብሎ መሻሻል ይቻላል ብሎ እዛ ግን ዶክተር አብይ ሲናገር ሰምቻቸዋለሁ እዛ ላይ ማለት ነው። ስለዚህ አስፈላጊ የሆነ ነገር ህገ መንግስት መሻሻል ያለበት ጉዳይ ከሆነ ይሻሻላል። የኢትዮጵያውን እኮ ነው፣ የኢትዮጵያን official document እኮ ነው። ምን ሌላ ሰው የተገደለ ህገ መንግስት እንትን የማይሆንበት ምንድን ነው ማለት ነው። ስለዚህ ህገ መንግስቱ እንከን ካለበት በጥናትና ምርምር ታይቶ ከአሁን በፊት የነበሩ ችግሮችና የሚፈጠረውን ጠቀሜታ የሚገኘው ጠቀሜታ ታሳቢ ተደርጎ የመሻሻል ምክንያት አይኖርም። ምክንያቱም የሚሻሻለው ለህዝብ ነው። የማሻሻለው ደግሞ ለጥቂቶች አካል የሚጠቅም ከሆነ ሌላ ጉዳይ ነው። ለዚህ ይሄ ደግሞ ህገ መንግስት ሲሻሻል የሆነ የራሱ መርሆች ይኖረዋል፣ ይኖርበታል። ስለዚህ principle ይኖረዋል። Principle ተከትሎ የት ላይ የትኛው ነው የሚሻሻለው፣ የት ላይ ነው የሚሻሻለው ምናምን ተብሎ ለምሳሌ አሁን የነጻነት የሚዲያ ነጻነት አዋጅ አለ። እሱንም የ press freedom እሱ አለ ተሻሽለውና of course ያው ገና ተግባር ላይ ሲወርድ እናየዋለን ማለት ምን ላይ እንደተሻሻለ እናውቀውም። ግን እሱ ለምሳሌ መሻሻሉ አንድ የህገ መንግስት አንቀጽ 29 ላይ መሰረት ተደርጎ ነው የተሻሻለ ያለው ማለት ነው። ለዚህ ይሄ ነገር መሻሻሉ አለመሻሻሉ የሚቀረው ወደ የሚመለከት አካል ነው ይህን ነገር ሊያወራው የሚችለው እና የህዝብ ስለሆነ ኢትዮጵያውያን መጠየቅ ይችላሉ ማለት ነው። ገብቶሃል? ሲሻሻል ማንን ለመጠቀም ነው፣ ሳይሻሻል ለማንን ለማጉዳት ነው የሚል ነገር መማዛዘን ይኖርብናል።
የሰኔ 15ቱን ጥቃት በተመለከተም የመፈንቅለ መንግስት መባሉና ወንጀሉን በነ ጀነራል አሳምነው ላይ ማላከኩ ከሜቴክ ጉዳይ ጋር የተመሳሰለና የተደገመ ነው። ወደ ህግ አካል ሳይቀርብም ወንጀለኛ ማለት ህገ ወጥነት ነው። እንዲህ ያሉትም ተጠያቂ ናቸው ብለዋል።
የሜቴክ ጉዳይ እኮ ነው። የሜቴክ ጉዳይ ገና በህግ ሳይጨረስ አሁን story ተደገመ፣ story ተደገመ እኮ ነው። ከሜቴክ ላይ ያልተማረ ማህበረሰብ ወይም መንግስት አሁን ደግሞ እንደገና ሶስተኛም ሊያደርገው ሊሆን ሊሰራ ይችላል። ይኸው still ህገ መንግስት ያጠና መንግስት ራሱ ነው። እንዳው ማንንም ቢሆን በአይንህም ብታዩ እንኳን ፍርድ ቤት ቀርበህ መስክር እስከ ያልተባልክ ድረስ በሚዲያ ላይ እገሌ ነው እንትና ነው እያልክ መናገር ግን በህገ መንግስት መሰረት ነው የሚለው ተገቢ አይደለም። ብታዩ እንኳን አይተው ከሆንክ ህገ መንግስት ማነው ፍርድ ቤት ቀርበህ መመስከር ትችላለህ። ይሄ ነው። ስለዚህ ዝም ብለህ አስቀድመህ ሰውን እነዚህ እጅን መቀሰር ግን በህገ መንግስት እነሱ ያውቁታል እኮ፣ ህገ መንግስት ራሱ ያውቃል። እዛ ህገ መንግስት ይሄ የኔ ሀሳብ ህገ መንግስት ራሱ ብሎታል እኮ። እኔ አይደለም ይሄ ትእዛዙ ወይ ሀሳብ እያወረድኩ ያለው፣ ህገ መንግስት እንደዛ ይላል። ማንኛው ሰው ይላል እስካልጠረጠረ ድረስ ወይም የህግ ቅጣት እስካላገኘ ድረስ ተጠርጥሮ ማለት ገበነኛ ነው ማለት አይደለም።
በህግ እስካልተፈረደበት ድረስ ይህን የዚህ ጉዳይ ፈጽሞታል ተብሎ ይሄ ሰው innocent ነው፣ ንጹህ ነው የሚለው ነው። ይሄ በዛ ላይ በ civic and political rights የሚል ነገር በዓለም አቀፍ ምን ነው የዓለም አቀፍ የሲቪክና የ political መብቶች ቃል ኪዳን ላይ እንደዛ የሚለው፣ የኢትዮጵያ ህገ መንግስት እንደዛ ይላል። ሰዎች ግን አደባባይ ላይ ሚዲያ ላይ ሲናገሩ እገሌ ነው እያለው ሲናገሩ ያው እስኪ እገሌ ነው ብላለች፣ ግን ያ ነገር እገሌ ነው ብሎ የሰው ስም ስላጠፋ እንደዛ ያለ ሰው መጠየቅ አይቻልም። ማለት ህግን ፍርድ ቤት እነዚህ ያ እንትኑ በዳኝነት ሳይታይ አስቀድሞ ዳኝነት የሰጠ ሰው በሜቴክ ላይ በአሁንም የትዳር ጉዳይ ላይ አስቀድሞ እንደዛ አይነት ነገር መስጠት ያ እነዚህ አካላት መጠየቅ አይችልም። ሜቴክ ላይ ያልተጠየቀ ሰው አሁን እዚህ ላይ መጠየቅ አይችልም። ለዚህ ከዛኛው ነው የሚጀምረው። Documentary ሰርቶ እገሌ ሰርቶ ይስራ፣ ሰርቶ ከሆነ በህግ ይጠየቃል። ህግ ራሱ ጠንካራ ነው፣ ማንኛውም አይምርም። ስለዚህ ህገ መንግስት የፈቀደው ማንኛውም ሰው በዛ በህግ ይጠየቃል። ከህገ መንግስት ውጭ ለዛ እኮ ነው የምልህ ሁለት ህገ መንግስት ነው ያለው እኮ የምልህ ይሄ እኮ ነው። ዝም ብሎ መንግስት ራሱ ህገ መንግስት ሲጥስ አይቆጠርም። ህግ እየጣሰ እንደሆነ አይቆጠርም። ዜጎቻችን እነዚህ civil society ደግሞ እነዚህ ህግ ሲጥስ ደግሞ ህግ ጥሷ ተብሎ ይጮህበታል። ምንድን ነው ይሄ? ይታይ፣ ሚዛናዊ የሆነ ህገ መንግስት leadership አመራር ይኑር።
በዜጎች ላይ የሚደርሰው የሰብአዊ መብት ጥሰትና መፈናቀልም የሚያሳስብ ነው ያሉት አቶ ተክለ ሃይማኖት ልዩነታችንን አጥብበን በአንድነታችን ላይ መስራት አለብን ሲሉ መልእክት አስተላልፈዋል።
እንደ ሀገር ካየነው ያው የተለያዩ ነገር በተለያዩ ክልሎች የሰው መብት የሚደርስባቸው አካላትም አሉ። በፖለቲካ ነው፣ በምን ነው፣ በምን በግላዊ ጥቅም ነው የተመሰረተ። ያው ዜጎቻችን ከዚህም ከዛ የመፈናቀል እንትን አለ። እሱም ያለ አግባብ በመሰረት የተደረገ፣ ይሄ ደግሞ አግባብ ሊኖረው ይገባል። ለምሳሌ ኢትዮጵያውያን ለኢትዮጵያውያን ሌላ ሀገር መጥቶ ወሮ ኢትዮጵያን እንደዚህ ኢትዮጵያውያን ማፈናቀል it's okay፣ የሆነ ነገር accept የምታደርግበት ነገር አለ። ኢትዮጵያውያን በኢትዮጵያውያን ላይ ግን እንደዚህ የማይጠበቅ ጉዳይ ነው ማለት ነው። ስለዚህ እንዴት ተፈናቃዩም ኢትዮጵያዊ ነው፣ አፈናቃዩም ኢትዮጵያዊ ነው፣ ለተፈናቃዩ ገንዘብ የሚያወጣውም ኢትዮጵያዊ ነው ማለት ነው። ስለዚህ ሶስትዮሽ ነገር
ጉዳት
triple አስፈናቃይና ተፈናቃይና ገንዘብ አዋጭ የማይዋጣ ለተፈናቃይም ራሱ ነው፣ እዛ recycling ነው። ስለዚህ የቆም ብለን ካየንበት በጣም መሳሰብ ጉዳይ ነው። ለኢትዮጵያውያን እንደዚህ ማድረግ አይጠበቅብንም። ዓለም እየሮጠች ነው፣ እድገት ላይ ነው ያለችው። ስለዚህ ይህን ነገር እንደ ቀልድ ማየት የለብንም። እንደ ዓለም መሮጥ አለብን። ልዩነታችን አጥብበን እንደ ውበትም ወስደን ማለት ነው። ለምሳሌ የኔ ሀሳብ ሲኖር የኔ ሀሳብ ብቻ ይኖር፣ የአንተ ሀሳብ ይቆይ አይባልም። ስለዚህ ማንም ለማንም dominate ሊያደርገው አይገባም። ስለዚህ ይህ ነገር በተለያዩ ክልሎች የሚደረገው ያለው ሲፈናቀሉ ኢትዮጵያውያን ሲንገላቱ ቆይተዋል ማለት ነው። ስለዚህ ይህ ነገር ኢትዮጵያውያን መፈናቀል የሆነ ነገር ለውጥ ወይ እድገት ወይ የሆነ ነገር የግል ጥቅም ሊኖር ይችላል ጊዜው በዛ ነገር፣ ግን እቺ ነገር ግን ተሞልሶ ነገ እያዘጋጀህ ያለው በትር እንደሆነ፣ የነገውን በትርህን እንደሆነ ማንኛው ሰው እዚህ ላይ እጁን ያስገባ ማወቅ ይኖርበታል ባይ ነኝ።